በማዕከላዊ ኢትዮጵያ ክልል በየምና በምስራቅ ጉራጌ ዞን ያነጋገርናቸው አርሶ አደሮች ከዚህ ቀደም የአፈርና ውሃ ጥበቃ ስራ ሳይሰራ ብዙ ችግር ያጋጥማቸው እንደነበረ ተናግረዋል። ለም አፈር በጎርፍ ታጥቦ ይሄድ ስለነበረ ምርታማነታቸው አነስተኛ እንደነበረ ያስታወሱት አርሶ አደሮቹ ከዚህ ባለፈም የመሬት መንሸራተት፣ ናዳና የጎርፍ መጥለቅለቅ ያጋጥማቸው እንደነበረ ገልጿል። በበጋና በክረምት የተከናወነው የአፈርና ውሃ ጥበቃ ስራ በአርሶ አደሩ ኑሮ ተጨባጭ ለውጥ እንዲመጣ ማገዙን ተናግሯል።
ተሸጠ እየተጠቀምን እኛም ለከብቶችም እየተጠቀምን ነው ማለት ነው። አሁን ጥቅሙ ይሄን ይመስላል። እንግዲህ የተዘራው አጠቃላይ ምርቱም የተሻለ ነው ከበፊቱ ማለት ነው። ከበፊት ለምሳሌ 1 ኩንታል የሚገኝ 2 ኩንታል የሚገኝበት ቦታ አሁን ወደ 5 እና 6 አካባቢ የሚደርስበት ሂደት አለ ማለት ነው።
ተፋሰስ ከተጠበቀ በኋላ ብዙ ለውጥ አለው። አንደኛ ምርት አግኝተናል። ማሳችን ላይ በምንጠቀመው ግብዓት ምንም እንትን ብክነት የለበትም። ልክ በጣልነው ግብዓት መሰረት የምናገኘው ምርት ያን ያህል ነው። ያው እንግዲህ እርከኑ ጥግጥግ የሚበቅለው ምርት ይህ አይባልም፣ ብዙ ጥቅም አለው።
የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ምክትል ኃላፊና የተፈጥሮ ዘርፍ ኃላፊ አቶ አለም ይርጋ ወልደስላሴ እንደገለጹት በክልሉ ባለፉት ዓመታት በተከናወነው የአፈርና ውሃ ጥበቃ ስራ አርሶ አደሩን ተጠቃሚ ያደረገ ውጤት ተመዝግቧል።
ለክልላችን ማህበረሰባችን በየአመቱ በበጋው ለአንድ ወር ላላነሰ ጊዜ ነጻ ጉልበቱን ለአፈርና ጥበቃ ስራ እያዋለ በጎርፍ ተጠርጎ ሄድ የነበረውን መሪ አፈር የማስቀረት ስራ ተሰርቷል። ይህ በመቅረቱ ደግሞ ምርታማነት እንዲጨምር ተደርጓል። የከርሰ ምድርና የገጸ ምድር ውሃ ጭምር እንዲጨምር የተደረገበት ሁኔታ አለ። ተዳፋት የነበሩ ሊታረሱ የማይችሉ መሬቶች ጭምር የተለያዩ structure፣ የተለያዩ ቴክኖሎጂዎች በመጠቀም ጠረጴዛ እርከን በመስራት ለእርሻ የማይውሉ መሬቶች ጭምር ተጨማሪ ወደ እርሻ የማስገባት ስራ ተሰርቷል። አርሶ አደሩ ከዚህ እንዲጠቀም የተደረገበት ሁኔታ አለ። ሌላኛው ችግር የምርታማነት ችግር ነበረ። ምርታማነት በከፍተኛ ሁኔታ የሰብል ምርታማነት፣ የእንስሳት ምርታማነት በከፍተኛ ሁኔታ እንዲሻሻል
በአፈርና ውሃ ጥበቃ የለሙ አካባቢዎች ላይ መኖ በመትከል ከእንስሳት የሚገኘው ምርታማነት ማሳደግ መቻሉንም ኃላፊው ገልጿል።
አርሶ አደሩ ባለማው ተፋሰስ ላይ መኖ ተክሎ ያንን መኖ አጭዶ እንስሳቶቹን መመገብ በመጀመሩ የእንስሳት ቁጥር እንዲቀንስ ተደርጎ ከአንድ እንስሳት በፊት ከአራት ከአምስት እንስሳት የማያገኘውን የወተት መጠን ዛሬ ከአንድ እንስሳት ማግኘት የጀመረበት ሁኔታ አለ። ያ ብቻ አይደለም፣ መኖ በራሱ አንድ ቢዝነስ ገቢ ሆኖ ጭምር አርሶ አደራችን ከመኖ እነ ቬቲቨር፣ ዴሾ ሳር የተባሉ ሌሎችም እና አልፋ አልፋ የተባሉ መኖዎች አሉ፣ በጣም በውድ ዋጋ የሚሸጡ። በትንሽ ቦታ ላይ በጋ ባለማው ተፋሰስ ልማት ተረተር ላይ በመትከል አርሶ አደሩ ከመኖ ሽያጭ ጭምር ገቢው እንዲያድግ የተደረገበት ሁኔታ አለ።
ከዚህ ቀደም ለእርሻ የማይውሉ መሬቶች አሁን ላይ ለምተው ምርት መስጠት መጀመራቸውን ኃላፊው ገልጾም በ2012 የማዕከላዊ ኢትዮጵያ ክልል የደን ሽፋን 12% ከነበረበት በ2016 ወደ 16.9% ማደጉን አቶ አለም ይርጋ ተናግሯል። በክልሉ ለፍራፍሬ ልማት በተሰጠው ትኩረት አርሶ አደሩ ተጠቃሚ ሆኗል ብሏል።
30 40 30 የፍራፍሬ ልማት ፕሮጀክት ነድፈን ሁሉንም አካባቢዎች እንደየ agro ecology ያቸው ተጠቃሚ ለማድረግ ሰፊ ርብርብ አድርገን በሁሉም አካባቢዎች ተጨባጭ ሊባል የሚችል ሊታይ የሚችል ለውጥ የተመዘገበበት ሁኔታ ነው ያለውና
ዘንድሮ በአረንጓዴ አሻራ ህብረተሰቡን ተጠቃሚ የሚያደርጉ የደንና የፍራፍሬ ችግኝ ለመትከል ቅድመ ዝግጅት መደረጉንም ኃላፊው ተናግሯል።
አረንጓዴ አሻራ ልማት ስራችን በሁለት ተቋማት ቅንጅት የሚፈጸም ነው። በግብርና ቢሮና በደንና አካባቢ ጥበቃ ቢሮ ቅንጅት የሚፈጸም ነው። በአጠቃላይ ግን ከ657 ሚሊዮን በላይ ችግኞች ተዘጋጅተዋል በሁለቱም ቢሮዎች እንደ ማዕከላዊ ኢትዮጵያ ክልል። ከዚህ ውስጥ 558 ሚሊዮን ወይም ደግሞ ከግማሽ ቢሊዮን በላይ ችግኝ በክልላችን ይተከላል ብለን ቅድመ ዝግጅት አጠናቀን እየሰራ ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ ዓመት ከሚተከለው 558 ሚሊዮን ችግኝ 22 ሚሊዮኑ የፍራፍሬ ችግኝ መሆኑንም ከክልሉ ያገኘነው መረጃ ያመላክታል።